ዳኛ ሆይ፣ ይህችን ቤተኛ ከሳሽና ክሷን አስታወሱልኝ አይደል? የሐውዜን ሕፃናትን ፈጅታ፣ የአክሱም ቤተ ክርስቲያንን አጋይታ፣ ዲያቆናትን አቃጥላና አድባራትን አንድዳ ጠላቶቿ ላይ የክስ መዝገብ አስከፍታ የነበረችው ናት። ካቀረበቻቸው ምስክሮች አብዛኞቹም ራሷን በመጠርጠራቸው ክሷን አድበስብሳ አዘግታው ነበር። የዛሬው ክሷስ የተገረበ አይደለም ወይ? የምታውቀውንና የሰራችውን እየተናዘዘች ነውና ይመዝገብልን። አደገኛው የህወሓት ውሸት ሲገለጥ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ሰሞንኛ ፖለቲካዊ ሁነቶችን በወዳጅ ወግ እያነሳን እንጥላለን፣ እንነጋገራለን። እንግዲህ ዛሬም የህወሓትን አደገኛ ውሸት ገላልጠን እንመለከታለን። በመቀሌ ህፃናት በአየር ተደብድበዋል የሚል ጩኸት ከዛ ሰፈር እየተሰማ ነው። ማህበራዊ ሚዲያውንም እያጨናነቀው ያለው ጉዳይ ነው። በመግቢያ ላይ ያሰማኋችሁ የመሐመድ ሐሰን ጽሁፍም ወደ ዛሬ ወደምንገላልጠው እውነትና ሀቅ የዛን እንደ ጅረት ትወርዳለች። እችን ጽሁፍ ግን አንዴ ደግማታለሁ። ዳኛ ሆይ፣ ይችን ቤተኛ ከሳሽና ክሷን አስታወሱልኝ አይደል? የሐውዜን ሕፃናትን ፈጅታ፣ የአክሱም ቤተ ክርስቲያንን አጋይታ፣ ዲያቆናትን አቃጥላና አድባራትን አንድዳ ጠላቶቿ ላይ የክስ መዝገብ አስከፍታ የነበረችው ናት። ካቀረበቻቸው ምስክሮች አብዛኞቹም ራሷን በመጠርጠራቸው ክሷን አድበስብሳ አዘግታው ነበር። የዛሬው ክሷስ የተገረበ አይደለም ወይ? የምታውቀውንና የሰራችውን እየተናዘዘች ነውና ይመዝገብልን። እንግዲህ ህወሓትን በተደጋጋሚ እኛ እዚህ ቤት ስንገልጣት አፍ ሳትቀይር ነው የመጣችው። አፍ ሳትቀይር የምትመጣ ጆሮ ቀይረን መጠበቅ ያለብን ጉድ ናት። ዘላለም አንድ አይነት ክስ ነው የምታሰማው፣ ዘላለም አንድ አይነት ጩኸት ነው ይዛ የምትመጣው እንል ነበር። ቅጥፈቷና ውሸቷ ራሱ ተመሳሳይ ነው። እንግዲህ ሰሞንኛ የኢትዮጵያ ፖለቲካን ወጥሮ የያዘው የዚህ የሰሜኑ ጦርነት በድጋሚ መጀመር ነው። በሰሜኑ ጦርነት በድጋሚ መጀመር በርካታ ድሎች እየተገኙ፣ በርካታ መስዋዕትነቶች፣ በርካታ ድሎች እየተገኙ፣ በርካታ ውጤቶች እየመጡ እንደሆነና እንዳለ እየሰማን እየተመለከተን ነው። ምናልባትም መከላከያ በራሱ ጊዜ እስኪገልጠው ድረስ ግን ዝምታን እንመርጣለን። ምክንያቱም መከላከያን ህልውናውን አደጋ ላይ ለሚጥሉ ነገሮች በማወቅም ሆነ ባለማወቅ መረጃ በማቀበል መሳተፍ የለብንም። በተለይ መከላከያ በዚህ ገባ፣ በዛ ወጣ፣ በዚህ ወጥቶ በዚህ ወርዶ ምናምን የሚሉትን ጉዳዮች ከማንሳት መቆጠብ አለብን። እንግዲህ የህወሓት ሰሞንኛ ጩኸት እጅግ በጣም በርክቷል። ትላንትና የኢትዮጵያ መንግስት አየር ኃይል በተመረጡ የመቀሌ ስፍራዎች የአየር ድብደባ ማካሄዱን ራሱ መንግስት ባወጣው መግለጫም ገልጿል። ለዚህም ሲባል በትግራይ የሚገኙ ንጹሐን ከእንደዚህ ያሉ ስፍራዎች ገሸሽ እንዲሉ መክራለሁ ወይ ደግሞ መልእክቴን አስተላልፋለሁ፣ የምንወስደው እርምጃ ስላለ የሚል መግለጫን ሰጥቷል። እንግዲህ ህወሓት ቤት ውሸት እንኳን በመስማማት አይዋሽም። ትግራይ ቴሌቪዥን በገጹ ይዞት በወጣው ዜና ላይ በትምህርት ቤት ላይ ጥቃት ደረሰ የሚል አውድ ያለው ነው። ዶክተር ደብረጽዮን ደግሞ የሰጠው መግለጫ የህፃናት መጫወቻ ማዕከል ተመታ ነው የሚለው። የክልሉ ትምህርት ቢሮ ደግሞ እንዲሁ ልክ እንደ ትግራይ ቴሌቪዥን የትምህርት ቤት ጥቃት ተፈጽሟል፣ ስለዚህ ትምህርት ቤቶች በሙሉ ይዘጉ የሚል መግለጫን አውጥተዋል። እኛ ግን እንጠይቃለን፣ በትግራይ ትምህርት ቤት ነበረ ወይ? ትምህርት ቤት በትግራይ ክፍት ነበር ወይ? መች ክፍት የሆነው ትምህርት ቤት ነው ዛሬ እንዲዘጋ ጥያቄ የሚነሳበት? መች ስራ የጀመረው ትምህርት ቤት ነው ዛሬ ልጆች እንዳይመጡ በአብይ አህመድ መንግስትና በአየር ኃይሉ ምክንያት በሚፈጸሙ ጥቃቶች ህይወታቸው ህልውናቸው አደጋ ላይ ስለወደቀ ወደዚህ ስፍራ እንዳይመጡ የሚል መግለጫ የሚወጣባቸው? እንግዲህ ይህንና መሰል ፕሮፓጋንዳ በመግቢያ ላይ ባሳየኋችሁ የማሜ ጽሁፍ ላይ የሐውዜኑን ጥቃት በእጅጉ የሚያስታውሰን ነው። በተለይ ህወሓት የገዛ ህዝቧን አይቀጡ ቅጣት ቀጥታ የገዛ ህዝቧ ላይ እጅግ በጣም ታሪክ የማይረሳውን አይነት የአየር ድብደባ አካሄዳ፣ ህፃናትን ፈጅታ፣ እናቶችን ፈጅታ የሆኑ አካላት አጠቋቸው የሚል ፕሮፓጋንዳን ነስታ ነበር። ዳግም በዛና በመሰለ ፕሮፓጋንዳ ተመልሳ መጥታለች። ከሰሞኑ ህወሓት ከነጮቹ ጋር ያላት ወዳጅነትም ጥያቄ ውስጥ የገባበት የሚመስል ዜናዎች የተሰሙና ሰዎችም በቃ ህወሓት ነጮቹ ህወሓትን እየደገፏት አይደለም አበቃላት የሚል አይነት ነገር ያለው እንደዚህ አይነት አውድ ያለው ዘገባዎችን እየሰሩ ነው። እኛም ከዚህ በፊት ብለናቸዋል። ነዳጆቹ ነዳጅ ተሰርቀዋል ብለናል። ህወሓት ከነሱ የተሻለ ነዳጅ፣ ከነሱ የተሻለ ብርታት፣ ከነሱ የተሻለ አቅም እንደሌላት።
በትላንትናው ከ air strike በኋላ በነበረው የመረጃ ፍልሰት በትዊተር በነበራቸው campaign ነጮቹ የህወሓት ወያኔዎች ምን ያህል ነገሩ ለማጮህ ሲሞክሩ እንደነበር የተመለከትነው ነው። ግን አንዳቸው ቢሆኑ ተጠቁ በተባሉት የልጅነት መጫወቻ የልጆች መጫወቻ ስፍራ ላይ ምን ያህል ህጻናት ነበሩ ወይ ደግሞ በዚህ ወቅት እዛ ስፍራ ላይ ህጻናት የሚገኙበት አግባብ ነበረ ወይ፣ በተለይ ከትግራይ ካለው ሁኔታ አንጻር ህጻናት ወደዚህ ስፍራ እንዲሄዱ የሚፈቅድላቸው አይነት ሁኔታ አለ ወይ የሚለውን ጥያቄ ማንሳት አለብን። ምክንያቱም ላለፉት 2 ዓመታት በችግር ውስጥ የሚገኘው የትግራይ ህዝብ ህልውናው ጥያቄ ውስጥ ገብቷል፣ የመብላትና የመጠጣት ህልውና ጥያቄ አለበት የሚል እንጂ በርካታ ሰዎችም ሲሉት እንደነበረው ህጻናት ቤት ዋሉ፣ ወጣቶች ቤታቸው ዋሉ የሚል ፕሮፓጋንዳ በራሳቸው በህወሓትም ሲነዛ ነበር። የትግራይ ህጻናት ከአስኳላ ራቁ፣ እውቀት ራቃቸው የሚልም ሀሳብ ይሰጥበት ነበረ። እንግዲህ ይህና መሰል ፕሮፓጋንዳ በራሷ በህወሓት በሚነዛበት ወቅት ነው። አሁን አስፈላጊ ሲሆን ደግሞ ትምህርት ቤት ነበረ፣ ትምህርት ቤት ይዘጋ፣ ምክንያቱም ጥቃት እየተፈጸመ ስለሆነ የሚል ነው። እንግዲህ መንግስት የወሰድኩት ጥቃት የህወሓትን ወታደራዊ ኮማንድ ሊያዳክምልኝ በሚችሉና ህወሓት ትጥቁን ባከማቸባቸው ስፍራዎች የሚገኙ ቦታዎችን ነው የሚል መግለጫ ሰጥቷል። ይህም እንግዲህ ትልቅ ትልቅ ስራ ነው። ምክንያቱም አንድ በውጊያ ላይ ያለ ኃይል እየተዋጋው ላለው ኃይል ከጀርባ ሆኖ ኃይል የሚያቀብልበትንና ጅረቱ የሚመጣበትን ቦታ ሄዶ ምንጩን ማምከን መቻል ትልቅ ነገር ነው። ምክንያቱም መሳሪያ የተቀመጠበትን፣ ከባባድ ጥቃት ሊፈጽምባቸው የሚችሉ ታንኮችን እንዲሁም ደግሞ ህወሓት ወታደራዊ ስልጠና የሚሰጥባቸውን ቦታዎች መምታትና ማጋየት ከዚህ በፊትም በነበሩ ጦርነቶች የኢትዮጵያ መከላከያ ሰራዊት ሲወስደው የነበረ ጥቃት ነው። ምክንያቱም ከምንጩ ለማድረግ፣ ከምንጩ ለማቆም፣ የሆነ ቦታ ላይ ለመገደብ ግዴታም ስለሆነ ማለት ነው። ምክንያቱም ይህም ግዴታ የሚሆነው ለምንድን ነው? ውጊያ ላይ ያለ ሰራዊት ነው። ውጊያ ላይ ያለ ሰራዊት ደግሞ እየተፋለመ ያለው ሰራዊት የሚፈጽምበትን ጥቃት ለማርገብ ከምንጩ ሄዶ ማርገብ ስላለበት። እዚህ ጋር አንድ ነገር በጣም ትኩረት ሰጥቼ መናገር እፈልጋለሁ። አንዳንዶች የሚሞተው የትግራይ መከላከያ ወይ ደግሞ የትግራይ ሰራዊት ወይ ደግሞ TDF የሚባለው አካል ብቻ ይመስላቸዋል። በኢትዮጵያ መከላከያ ሰራዊትን በኩል በርካታ መስዋዕትነቶች ይከፈላሉ፣ ይሞታሉ፣ ሰዎች ዋጋ ይከፍላሉ። አንተ በቤት ተኝተህ ሙቀት እንድትስብ፣ አንተ በቤት ተኝተህ እንድትስቅና እንድትጫወት በዱር በገደል ህይወታቸውን የሚከፍሉ፣ በዱር በገደል ህይወታቸውን የሚገብሩ፣ በዱር በገደል የጥይት እርሳስ ሰውነታቸውን እየሰነጠቃቸው የሚገባ፣ ደማቸውን እንደ ጅረት የሚወርድ ህፃናት፣ ወጣቶች ከ20 ዓመት አንተ በ40 ዓመት ቁጭ ላይ የምተነትነውን ፖለቲካ ለማስተካከል የ20 ዓመት ህፃናት ብለን ልንጠራቸው የምንችላቸው ወጣቶች፣ 25 ያሉ ወጣቶች፣ የዘመቱ ለሀገሬ ብለው የሄዱ ወጣቶች ከፊት ተሰልፈዋል። መሳሪያ ታጥቀዋል፣ እሳት አንግበዋል። የእነዚህን ወጣቶች መስዋዕትነት ለመቀነስና የእነዚህን ወጣቶች ነፍስ ለማዳን ደግሞ ሊገላቸው የሚመጣውን ኃይል መሳሪያ የሚያቀብለውን ቦታ ማምከንና ማጥፋት አለብን። በጥቂት መስዋዕትነት ከፍተኛ ድል ሊያስገኙ የሚችሉ እርምጃዎችን መንግስት መውሰድ አለበት። ምክንያቱም መንግስት እንደ መንግስት ያሉት advantage ኦች አሉ። አየር ኃይሉ አለው፣ በሙሉ የተደራጀ ሰራዊት አለው፣ ኮማንዶዎቹ አሉት፣ ባለቀይ ቦኔቶቹ አሉት። በተለይ አየር ኃይሉ ደግሞ ከምድር ጦሩ ጋር በመጣመር ከዚህ በፊት ሲሰራቸው የነበሩ ከፍተኛ ጀብዶች የምንዘነጋቸው አይደለም። ይህም ጦርነት ከተጀመረ ገና ሳምንት እንኳን ባይሞላውም የአየር ኃይል አንቶኖቭ አውሮፕላን መርቶ ከመጣል እስከ ትናንትናው ህወሓትን እስካንጫጫው የመቀሌ የተመረጡ ቦታዎችን የመምታት ጥቃት ድረስ ከፍተኛ የሆኑ ድሎችን እያስመዘገበ ያለ ነው። እኛ እንደዚህ እያለን ጦርነትን ስናወራና ግን የጦርነቱን እንትን ስናነሳ አንዳንድ ሰዎች አሁንም በድጋሚ በተደጋጋሚ እንደምንናገረው እኛ የጦርነት ደጋፊ አይደለንም፣ የጦርነት ለፋፊም አይደለንም። ጦርነት የመተንተን አራራም የለብንም፣ ፍላጎትም የለንም። ምክንያቱም ጦርነት እቃቃ ጨዋታ አይደለም፣ ቅቤ መቀባባት አይደለም፣ ጥይት ነው። ከሁለቱም ወገን የሚረግፈው እሳት ነው። ትግራይ በዘመኗ በመከራዋ ከገዛ ማህፀኗ በወጡ ልጆች እንደው መከራሽ አይገፋ ስቃይሽ ይባባስ ብትባልና እነኚህን ከዘመን ዘመን የማይሻሻሉ፣ ከዘመን ዘመን የማይዘምኑ፣ ከዓመት ዓመት ፈቅ የማይሉ፣ በጦርነትና በሞት በሲቃና በንባ ህይወታቸውን መምራት የሚፈልጉ እንዲህ ያሉ ደካሞች ከማህፀኗ ፈልቀው ስቃይና መከራዋን ቢያብሱትም፣ የህፃናት መዋያ በአየር ኃይል ቢጠቃ ላስቲኩ አይነድም፣ ላስቲኩ አይቃጠልም። ላስቲክ ተሰባብሮ ያሳዩናል። ጠረጴዛ ተሰባብሮ ያሳዩናል። የልጆቿን ንብረት ለሐሰት ፕሮፓጋንዳ ሄዶ የሚሰባብሩ ሰዎች ባሉበት፣ መከራ በምታይበት፣ በቃ ጦርነት በቃ እያለች የትግራይ ያለው ሰቆቃ ሰልችቷት በህገወጥ ደላሎች አማካኝነት ወደ መሀል ሀገር የምትመጣ የትግራይ ወጣት ባለችበት ቦታ ለጦርነት የሚነሳሳ ቡድን፣ በነገራችን ላይ በሰላም መኖር የሚፈልግ መንግስት፣ ሰላምን ለማጽናት የሚፈልግ መንግስት ለጦርነት ይዘጋጃል የሚል ፍልስፍና አለ። ሰላም እንድትኖር ጦርነት እንዳለበት ሰው ተዘጋጅ። TPLF ን ጦርነት አስፈላጊም ባይሆንም ለሰላማችን ሲባል ግን፣ ለዘላቂ ሰላማችን ሲባል ግን TPLF መጥፋት አለበት። ይሄ የግል እምነቴ ነው። መጥፋት ያለበት ቡድን።
የህወሓት ማንነት ሲገለጥ ሙሉ በሙሉ ውሸት ነው። ዛሬ የገላለጥነው ውሸትም ከሐውዜኑ ጥቃት ጋር የሚመሳሰለው ውሸትም ይህው የህወሓት ትክክለኛ ማንነት፣ ትክክለኛ የገዛ አለቆቹን ነዳጅ ዘርፎ የሚሮጥ ውሸታም፣ ቀጣፊ፣ ሌባ ቡድን መሆኑን የምናውቀው ነው። የገዛ ህዝቡን እያሸነፍኩ ነው ብሎ ወደ አዲስ አበባ እየሄድን ነው ብሎ ወደ ሽሬ የሄደ ቡድን። እኔ ህወሓት አይናቸውን የሸፈናቸው ወጣቶች እንደው ምን ብሎ እምነታቸውን እንዲህ እንዳጠነከረው ባውቅ ደስ ይለኝ ነበር። አንዳንዶቹን በኃይሉ ነው፣ አንዳንዶቹን ደግሞ ወደ ትግራይ ክልል በሚያስገባው አሽሽ እያጦዘ ነው ወደዚህ አይነት ዳፋና ወደዚህ አይነት መከራ የሚነዳቸው። TPLF ከዚህ በፊት በተደጋጋሚ ብለነዋል። ይሄ ማንነቱ ነው። ማንነቱ፣ ትክክለኛ ማንነቱ የውሸት የሐሰት ፕሮፓጋንዳ አሁን እያደረገ ያለው ባንክም ታንክም እጁ ላይ በነበረበት ጊዜ ሊያደርግ ያልቻለውን ስራ ነው እየሰራ ያለው። ያልተሳካለትን በሆነ ጥምር ኃይል ተገፍቶ ሲባረር የለፋበትና የጮኸለት ህልሙን ከእጁ ላይ ስላጣ ያንን ለማካካስ ነው እየለፋ ያለው። ስለዚህ TPLF ን እንደ TPLF መከላከል፣ ማጥቃት፣ ወደ ጎን ለማድረግ መንግስት መውሰድ ያለባቸው እርምጃዎች አሉ። በዚህ ውስጥ TPLF የተለያዩ ዘመቻዎችን ይወስዳል። ከሰሞኑ እየወጡ እንዳሉ መረጃዎች TPLF በሐሰት ፕሮፓጋንዳ ለመጮህ ከፍተኛ የሆነ እቅድ ያለው ነው። በተለይ ደግሞ በመከላከያ ካምፖች ውስጥ ሰርገው በሚገቡ ሰዎች መከላከያውን ለመፈረካከስ ማሰቡን የሚያወጡ መረጃዎችም ከዚህም ከዚያም ይሰማሉ። ጩኸቶቹ ይበረክታሉ። እንደተመለከታችሁትና እንዳሳየናችሁ ውሸቶቻቸው ተመሳሳይ አይደሉም። አንደኛው ትምህርት ቤት ተጠቃ ይለናል፣ አንደኛው እንትኑ ተጠቃ ይለናል። በዚህ መሃል ህዝብና መንግስትን የማቃቃር ትልቅ የሆነ ደግሞ ታክቲክ አለ። ደብረጽዮን እኔ ከመንግስት ጋር ፊት ለፊት ተገናኝተን ተደራድረናል፣ ለህዝብ ሳንናገር በሚስጥር፣ ከዚህ ቀደም ለምን ይህንን አልገለጠም ብለን ስንመለከት አሁን ለምን አወራ ስንል በሐሰት ፕሮፓጋንዳ ህዝብ የማይወደውን ነገር የኢትዮጵያ ህዝብ እንደጠላቸው ያውቃል። የኢትዮጵያ ህዝብ መንግስት ከነሱ ጋር እንዲደራደር እንደማይፈልግ ጠንቅቆ ያውቃሉ። እንዲጠፉ ብቻ እንደሚፈልግ ያውቃል። ይህ ቡድን የትግራይ ህዝብን አላልኩም፣ ህወሓትን ያልኩት፣ እንዲጠፉ እንዲደመሰሱ እንደሚፈልግ ያውቃሉ። ስለዚህ መንግስትና ህዝብን አብይ አህመድን በከሃዲነት ሊያስፈርጅ የሚችለውን ሀሳብ ሲያስቡ ምን መጣላቸው? እነዚህ ሰዎች ከኛ ጋር እኮ በፊት ለፊት ተነጋግረናል፣ ተደብቀን አውርተናል የሚል ሀሳብ ይዘው መጡ ማለት ነው። እንዳሰቡትም ይህ ፕሮፓጋንዳቸውም ብዙም አልጮኸም፣ ብዙም ሰሚ አላገኙም። ምክንያቱም ህዝብ እንደ ህዝብ ህወሓት ላይ ነቅቷል። ጥቂት ህወሓት የምትገዛቸው ፍርፋሪ የለመዱ አጫፋሪዎች ቢያስቸግሩም ህወሓትን ግን ማንነቷ ተጋልጧል። እንግዲህ አንድ ማንሳት የምንፈልገው ነገር መንግስት አሁንም ይህን እርምጃ እያደረገ በተደጋጋሚ እየገለጸው እንዳለው ለሰላም ጥረት ዝግጁ ነኝ፣ በሬ አሁንም ለሰላም ክፍት ነው፣ በቃ ከተባለ ሊበቃ ይገባል። አሁንም ያለምንም ቅድመ ሁኔታ ለሰላም ቅድሚያ እሰጣለሁ። ነገር ግን እርምጃ መውሰዴን ህወሓት እርምጃ መውሰዱን እስካላቆመ ድረስ እርምጃ መውሰዴን አላቆምም። ምክንያቱም የሀገር ህልውናን የመጠበቅ ግዴታ ያለበት አካል ስለሆነ፣ የሀገርን ህልውና የማስጠበቅ ግዴታ ያለበት አካል ስለሆነ፣ በዚህ መሃል ተመሳስለው መቀሌ ድፍን መቀሌ በጥይት እንደተመታች አድርገው ፕሮፓጋንዳ የሚነዙ የኛ ሰፈር ሰዎችም ማጣራት የሚባል ነገር አለ። ማሰብ፣ ማንሰላሰል፣ ነገሮችን መቃኘት፣ ሀቅና እውነቱ የቱ ጋር ነው ያለው፣ ከህወሓት ትክክለኛ ማንነት አንጻር ምንድን ነው ማድረግ ያለብን የሚለውን ማሰብና ማየት የግዴታ የሚያስፈልግ ነገር ነው። TPLF ለሰላም እንደማይሆን፣ ለድርድር እንደማይሆን፣ ለጸብ ብቻ የተፈጠረ ድርጅት እንደሆነ እኛ በተደጋጋሚ ተናግረነዋል። መንግስት ያላደረገው ጥረት የለም። ተጥሯል፣ ለሰላም ተለፍቷል፣ ተጩኋል፣ በርካታ ነገሮች ተብለዋል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ እንዳሉት ለሰላም እድል የሰጠነው በትንንሽ አውሮፕላኖች ሀያላኖቹ እየመጡ ጥይት ሲያራግፉላቸው እያወቅን ዝም እያልን ነው። ሰላም ስለፈለግን ያን ሁሉ ነገር ሲያደርጉ እያየን ዝም ያልነው ስለማናቅ አይደለም ብለዋል። ስለማናቅ፣ ስላልሰማን፣ ስላላየን አይደለም። ነገር ግን ለሰላም ካለን ፍላጎት አንጻር የሰላሙን ጥረት እንዳያደናቅፍብን በዝምታ አልፈን ነው እንጂ TPLF ለዚህ እንደማይሆን እናውቃለን። ይህንን የምናደርገው ለ TPLF ብለው አይደለም። ጠቅላይ ሚኒስትሩ ይህን የሚያደርጉት ለትግራይ ህዝብ ብለው ነው። ጠቅላይ ሚኒስትሩ በርካታ ዋጋ የከፈሉለት የትግራይ ህዝብ ከዚህኛውም ወገን እንደ ባንዳ የታዩበት፣ እንደ ጠላት የታዩበት፣ የትግራይ ህዝብን ለማዳን የወሰኗቸው ውሳኔዎች ታስታውሱ ከነበረ ከፍተኛ የሆነ ወቀሳን ሲያስመጣባቸው የነበረ፣ በተለይ ኢትዮጵያ እንወዳለን ከሚሉ ኃይሎች ከፍተኛ የሆነ ጫናን ሲያመጣባቸው የነበረ ጉዳይ ነው። ጠቅላይ ሚኒስትሩ ባንዳ ናቸው፣ ጠቅላይ ሚኒስትሩ ከድተውናል፣ ጠቅላይ ሚኒስትሩ ከገደለን ሰው ጋር ተባብረዋል፣ ጠቅላይ ሚኒስትሩ ጥቃት ሊያደርስብን ከነበረው ኃይል ጋር ተባብረዋል የሚል ጩኸትን ሲያመጡ ነበር። እንግዲህ ይህን ሁሉ ዋጋ የከፈሉለት የትግራይ ህዝብን ነው ጠቅላይ ሚኒስትሩ ሊያጠፉትና ሊገሉት የአየር ጥቃት ፈጸሙበት የሚሉን። እንግዲህ TPLF ሐውዜናዊ ማንነቷን በድጋሚ አሳይታለች። ሐውዜናዊ መነሻነቷን እንደማትለቅ ከዛ ውሸት ዛሬም በዚህ ህዝብ ደም ዛሬም በዚህ ህዝብ እንባ፣ ዛሬም በዚህ ህዝብ ስቃይና መከራ እሷ ገድሏን መጻፍ እንደምትፈልግ፣ ዛሬም በዚህ ህዝብ ወጥቶ መግባት አለመቻል፣ ዛሬም በዚህ ህዝብ መንከራተት፣ ዛሬም በዚህ ህዝብ ዋጋ መክፈል እሷ ታሪኳን መጻፍ እንደምትፈልግ በድጋሚ ያሳይታለች። ይሄ የ TPLF ትክክለኛ ማንነት ነው። ነገም ከነገ ወዲያም የማይለወጥ፣ የማይቀየር፣ መቼም ሊለወጥ የማይችል፣ ምናልባት ስልጣን ላይ ቢወጣና እድል ቢሰጠው እንኳን ተመልሶ የትግራይን ህዝብ መሰል በደል መሰል ይህን የሚመስል በደል መበደሉ የማይቀር ቡድን ነው። ምክንያቱም TPLF ነው፣ ህወሓት ነው ቡድኑ። ከምድር ጫፍ እስከ ጫፍ ብታስስ በህወሓት መጠን ለህዝቡ የማይራራ፣ በህዝቡ የሚጨክን፣ ህዝቡ ላይ ግፍና በደልን የሚፈጽም ቡድን ማግኘት እጅግ በጣም እጅግ በጣም አድካሚ ነው የሚሆነው። ላታገኝ ትችላለህ፣ አታገኝም። የቀድሞ በኢትዮጵያ የእስራኤል ተወካይ የነበሩት ግለሰብ ትናንትና የተናገሩትን ንግግርም ተመልክተናል። ህወሓት ትክክለኛ መሳሪያው፣ የሚፈልገውን ነገር ለማግኘት የሚጠቀምበት ትክክለኛ መሳሪያ ሐሰት ነው፣ ውሸት ነው፣ ቅጥፈት ነው። ከሐሰትና ከቅጥፈት ያለፈ ነገር ህወሓት ቤት የለም። ህወሓት በሐሰት ፕሮፓጋንዳ የተካነ ነው፣ በውሸት የተካነ ነው። ውሸት እሱ ቤት ሲሆን እጅግ በጣም ይቀለጣጠፍና ነው ለህዝቡ የሚደርሰውና የሚሰጠው። ስለዚህ የህወሓትን ትክክለኛ ማንነት መርምረን ማየት አለብን። ትክክለኛ ማንነቱን፣ ቀጣፊነቱን፣ ውሸታምነቱን። በዚህ የውሸት ፕሮፓጋንዳው ደግሞ ውሸታም ነው ማለት ብቻ ሳይሆን ከሚነዛው ፕሮፓጋንዳ መጠንቀቅ አለብን። ሰሞንኛውን የ social media ወራ ተመልክታችሁታል። አንዳንዶች በጣም መንግስት ጦርነቱን ፈልጎት እንደገባ፣ በየትኛው መለኪያና በየትኛው መስፈርት በዚህ ሰዓት መንግስት ጦርነትን ፈልጎ አትራፊ የሚሆንበት መንገድ የለም። ይህንን ማሰብና መመርመር መቃኘት አለብን። መንግስት በየትኛው መለኪያ፣ በየትኛውም መስፈርት፣ በየቱም መንገድ በዚህ ሰዓት አትራፊ አይሆንም። በጦርነት ትልቅ ክስረት ነው ለመንግስት፣ ትልቅ ክስረት፣ ምንም ትርፍ አያገኝበት። ይህ ነው የሚባል ሊነሳ የሚችል ሊቆጠር የሚችል ትርፍ የለውም መንግስት ከዚህ ጦርነት ከሚባለው ወሬ ማለት፣ ጦርነት ከሚባለው አውዳሚ ነገር ማለት። ስለዚህ በዚህ መሃል ያለውን ጩኸት በደንብ ማየት አለብን። ለማንና ለምን እንደምንጮህ ማየት አለብን። የ TPLF የትናንትናዋ ቅጥፈትም ከዚህም በኋላ በተደጋጋሚ የምትመጣ ናት። በተደጋጋሚ ልትነሳ የምትችል፣ በተደጋጋሚ የምንሰማት፣ ልክ መቀሌ ሲተውለትና ስልጣን ላይ ሲወጣ የረሳውን ህዝብ የሚያስታውሰው ጫካ ሲገባ ነው። የትግራይ ህዝብ እንዲሆን፣ የትግራይ ህዝብ እንዲሆን፣ የትግራይ ህዝብ እንዲሆን ይላል። ነጮቹም የትግራይ ህዝብ እንዲሆን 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 ይሉና ለህወሓት ድጋፋቸውን ያደርጋሉ። በተደጋጋሚ ከትግራይ የወጡ የሚመጡ የቀድሞ አስተዳደሮችን ነዋሪዎችን ስጠይቋቸው ደግሞ ምንም አይነት ሰብአዊ እርዳታ እያገኙ እንዳልሆነ ይናገራሉ። ከፍተኛ የሆነ በደል እየደረሰባቸው እንደሆነ፣ ከፍተኛ የሆነ ጫና እየደረሰባቸው እንደሆነ፣ ለትግራይ ህዝብ መረጃ ማጣት፣ ለትግራይ ህዝብ መብራት ማጣት፣ ለትግራይ ህዝብ መራብ፣ ለትግራይ ህዝብ መነጠል፣ ለትግራይ ህዝብ እዚህ ሁሉ ሰቆቃ ውስጥ መግባት ግን ከ TPLF የተሻለ ባንዳ ማግኘት፣ የተሻለ ጠላት ማግኘት ለትግራይ ህዝብ ከባድ ነው። ስለዚህ የህወሓትን ትክክለኛ ማንነት ስናይ ከውሸትና ከቅጥፈቱ አንጻር በደንብ ማየት አለብን። ጦርነት አውዳሚ ነው፣ አዎ አውዳሚ ነው። ጦርነት አጥፊ ነው፣ አዎ አጥፊ ነው። ከዚህም በኋላ ከባባድ የሆኑ መሰል እርምጃዎች ሊወሰዱ ይችላሉ። አዎ ይወሰዳሉ። ምክንያቱም ከዛኛው ወገን የሚወረወረው ድንጋይ ቤት አይደለም የሚሰራው፣ አካል ነው የሚያፈርሰው፣ ነፍስ ነው የሚቀማው፣ ስጋ ነው የሚነድለው፣ ኢትዮጵያን ነው የሚንዳት። ሰላም በአንድ ወገን ጥረት ብቻ እንደማይመጣ ለዓለም ማስረጃነት ሊታይ የሚችለው TPLF ነው። TPLF ነው። ሰላም በአንድ ወገን ጥረት ብቻ ሊመጣ እንደማይችል። ዛሬ መንግስትን በጦርነት ፈላጊነትና በኃይል አልቻለም ብሎ ለመክሰስ የሚፈልጉ ሰዎች ራሳቸውን መጠየቅ አለባቸው። ለኔ የአማራ ገበሬ ተዋግቶ የትግራይ ወንድሙን ገሎ ወይ ደግሞ በ TPLF ተታሎ የመጣውን ወጣት ገሎ ጀግና ከሚባል እፎይ ብሎ እረፍት አግኝቶ አርሶ በዘመናዊ ትራክተር አርሶ ሲበላ ማየት ትልቅ ጀግንነት ነው ለኔ። ጮሆ ወጥቶ ጦር ሜዳ ላይ ጀግኖ እንትን ብሎ ደምስሶ ምናምን ከሚባል ትልቅ ጀግንነት ያ ነው። ግን ደግሞ TPLF እንደዛ ተረጋግተን እንድናድግና ያንን ጀግንነት እንድንጽፍ አትፈልግም። ያንን የሐሰት ጦርነቷን፣ ያንን የውሸት ፕሮፓጋንዳዋን ወደፊት መሄድ እንደማይችል የሚያውቅ ሌሎችን ወደኋላ በመጎተት ነው እርካታውን ለማግኘት የሚጥረው። TPLF ም ልክ እንደዛ ናት። ወዴትም መሄድ እንደማትችል፣ ከዚህ በኋላ ዕጣ ፈንታዋ ሁሉ እንደተከደነ፣ ምንም የተሻለ ነገር ማምጣት እንደማትችል ጠንቅቃ ታውቃለች። ለዚህ ነው በመጎተት ትግል ውስጥ የተሳተፈች ያለችው፣ ለማጥፋት በሚደረግ ትግል ውስጥ የተሳተፈች ያለችው፣ ለማውደም በሚደረግ ትግል ውስጥ የተሳተፈች ያለችው ለዚህ ነው። ስለዚህ ይህንን ማየት አለብን። ቢጎትቱንም እንኳን ወደፊት ለመሄድ ማየት አለብን። እያንዳንዱን የህወሓት ፕሮፓጋንዳ ከውሸት የሚመነጭ፣ ከሐሰት የሚነሳና ቅጥፈት የታጀበበት እንደሆነ በደንብ አድርገን ማየት፣ በደንብ አድርገን መመርመር አለብን። ይህ የህወሓት ትክክለኛ ማንነት ነው። ይህ የህወሓት ትክክለኛ አሰራር ስለሆነ ከዚህ አንጻር በደንብ በደንብ አድርገን መቃኘት አለብን። እንግዲህ አሁንም የትግራይ ህዝብ በቶሎ ይህንን ነቀርሳ ቡድን በቃኝ ብሎ ከዚህ ስቃይና መከራ የሚላቀቅበት ጊዜ እንዲቀርብ እንመኛለን። ተመሳሳይ የሐሰት ፕሮፓጋንዳዎች መምጣታቸው ስለማይቀር ግን በከፍተኛ ጥንቃቄ እነዚህን ነገሮች መቃኘት አለብን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። ቸር ቆዩን።